ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቤተሰቦች፣ እንዴት ናችሁ?
እንደምናችሁ? ሰላም ነው?
ሁሉ ሰላም ነው? እኔ እግዚአብሔር ይመስገን ሁሉ ሰላም ነኝ። ዛሬ ከኤሚ ጋር ደግመን በሁለተኛ ቪዲዮ ስመጣ እነዚህ ልጆች ተጣበሱ ብለናቸው ነበር። ተጣበሱ እንዴ እንዳትሉ፣ ኤሚ ማለት በጣም የምወዳት ማከብራት እህቴ ነች። በዚህ አጋጣሚ በቀደም ስለ ኤሚ አልነገርኳችሁም። ኤሚ just sister ነች። እንደ አጋጣሚ ሰሞኑ flight ታደርጋለች ወደ እናት ሀገር ኢትዮጵያ። ያው እናት ሀገር ኢትዮጵያ ከሄደች በኋላ ኤሚ ቲዩብ አላት። በቀደም ነግሬያችኋለሁ። ብዙ ልጆች ገብታችሁ subscribe አድርጋችኋታል። ብዙ ልጆች comment ሰጥታችኋታል፣ በርቱ ብላችኋል። በዚህ አጋጣሚ እኛ ኢትዮጵያውያን ቅንነታችን እጅግ የበዛና የሰፋ ነው። ያው መረዳዳት ሲባል በሁሉም ነገር እንረዳዳለን። ሌሎች ዩቲዩብ የጀመራችሁ ልጆች ካላችሁ፣ ጥሩ ስራ ያላችሁ፣ በስነስርዓት ዩቲዩብ በስነስርዓት የምትሰሩ ልጆች፣ ብዙ ቪዲዮዎች በስነስርዓት የለቀቃችሁ፣ የራሳችሁ ቪዲዮ የሆነ በስነስርዓት edit የተደረገ ያላችሁ ልጆች ካላችሁ ምንም ችግር የለም። Share አደርግላችኋለሁ። ዩቲዩብ page ኣችሁን እናስተዋውቅላችኋለን። ዋና ነገር አላማ ይኑራችሁ፣ ለቁም ነገር ብቁ እላችኋለሁ። ኤሚ ሰላም ባያችሁ እስቲ።
ሰላም ለእናንተ ይሁን የቸሩ ቲዩብ ተከታታዮች ሰላም ነዋ። ባለፈው subscribe ስላደረጋችሁ ስላበረታታችሁኝ ለሁላችሁም በጣም አመሰግናለሁ። ቀጥላ።
እነሱም በጣም ያመሰግኑሻል። እኔን ወክዬ እኔም በጣም አመሰግናለሁ አክብራችሁን ስላደረጋችሁ። አሁንም description board ላይ ያስቀምጥላችኋለሁ። በቀደም ያልደረሳችሁ ቪዲዮ ላይ subscribe ብታደርጓት በጣም እጅግ አስተማሪና ቁም ነገር የሆኑ ቀልድ፣ ጨዋታ፣ በጣም ደግሞ አንጀት የሚያርሱ የፍቅር ግጥሞችን እሷ ዩቲዩብ page ላይ ታገኛላችሁ። Subscribe አድርጓት። እንደተለመደው ለዩቲዩብ page ኣችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮቹ ሰላምና ጤና ይስጥልን። ዛሬ አዲስ ወይም ለየት ባለ ፕሮግራም መጥተናል። ሁሎችንም እስቲ የሚያከራክርና ሀሳብ ይዘን መጥተናል። እኔና ኤሚ የምንከራከርበት ርዕስ ኤሚ ሪፖርት አደርግልናለች። ግን እስከዛ ሁላችሁም ቪዲዮን like በማድረግ ጀምሮ፣ like እያደረጋችሁ ጀምሩት። Like ስላደረጋችሁ አመሰግናለሁ። Like ማለት ደግሞ እንደዚህ ነው። Dislike ነው ወደ ታች። Like እንደዚህ ነው። Like ማድረጋችሁን እንዳትዘነጉ። Dislike የምታደርጉ ደግሞ ካልተመቻችሁ possible ነው፣ መብታችሁ ነው። ያው ቅንነት የጎደላችሁ ብዙዎች ስላላችሁ ማለት ነው። ኤሚ ወደ ዛሬ ፕሮግራማችን እስቲ አስተዋውቂና እንግባ።
እሺ፣ የዛሬ ፕሮግራማችን የሚሆነው ትንሽ ውይይት በሉት ወይም ክርክር፣ በፍቅር ውስጥ ማነው ታማኝ ወንድ ወይስ ሴት የሚል ነው። እኔ እንግዲህ ሴቶች ታማኞች ናቸው ብዬ ነው የምከራከረው ወይም የምወያየው።
እኔ ደግሞ እኛው ወንዶች በፍቅር እጅግ እጅግ ታማኝ፣ እጅግ ሩህሩህ፣ እጅግ የዋሆች ነን ብዬ በወንዶች በኩል እኔ ወግናለሁ። እሷ ደግሞ በሴቶች በኩል ትወግናለች። እስቲ እናንተ ደግሞ እኛ ከተከራከርን በኋላ comment ላይ ማን ነው ለፍቅር ታማኝ ነው ከራሳችሁም ከደረሰባችሁ እና ደግሞ ለፍቅር ታማኝ ወንድ ነው ሴት ነው የሚለው ነገር ላይ comment ላይ አስቀምጡልን።
ማን ነው ለፍቅር ታማኝ?
ወደ ጨዋታችን እንገባለን። መጀመሪያ ሀሳቡን ይዛ ለ2 ደቂቃዎች ስለ ሴትን ወግና ኤሚ ትጀምርልናለች። እኔ አደምጣታለሁ። በሁለተኛ ዙር እቀጥላለሁ። ያን ቢያንስ ለዚች አንድ 10 ደቂቃ ድረስ እንጮታለን። ሁላችሁም አብራችሁን እንደምትቆዩ ባለሙሉ ተስፋ ነኝ። Like እያደረጋችሁ ኤሚ።
እሺ፣ እንግዲህ ያው እንደሚታወቀው ሴቶች እስክናፈቅር ድረስ ወይም እስክንሸነፍ ድረስ ትንሽ ብናታገልም ካፈቀርም በኋላ ላፈቀርነው ሰው ሕይወታችን እስከ መስጠት ድረስ ማለት የማንግደረደር ነን ብዬ አምናለሁኝ። በእርግጥ በፍቅር ውስጥ ትክክል ያልሆኑ ሴቶች ወይም ሁሉም ሴቶች አንድ አይደሉም፣ ይኖራሉ በመሀል የእኛን አይነት ባህሪ የሌላቸው ማለት ነው። ግን በአብዛኛው ሲታይ ሴቶች ሲያፈቅሩ ከልባቸው ነው የሚያፈቅሩት። ላፈቀሩት ወንድ መኖርን ያውቁበታል። በምንም ነገር ምንድን ነው የሚወዱትን ሰው ሳይክዱ በድህነትም ቢሆን በፈተናም አብረውት መጓዝ ይችላሉ ብዬ አምናለሁኝ። በዚህ በኩል ወንዶች ያው ምናልባት መልክ ምናምን አይተው የመሸወድ ነገር ይኖራቸዋል። ሴቶች ደግሞ ከዚህ በተቃራኒ ያፈቀሩት ሰው ያው ፍቅር እውር ነው የሚባለው ነገር የሚመስለኝ ለእኔ ከሴቶች አንጻር ታይቶ ይመስለኛል። ምክንያቱም ካፈቀሩ ብዙ ጊዜ ምኑንም እንትን አይሉም። ቢያጠፋ እንኳን በቃ የይቅርታ ልባቸው ሰፊ ነው የሚሆነው። ስለዚህ ሴቶች እስኪያፈቅሩ ድረስ ቢያስቸግሩም ካፈቀሩ በኋላ ግን ለፍቅራቸው ሲያድግ ደግሞ ለትዳራቸው በጣም ታማኞች ናቸው ብዬ አስባለሁ።
አስባለሁ ነው by the way ያዙልኝ እዚህ ጋር።
እኮ እኔ የማምንበትን።
አስባለሁ ነው። ማሰብ ማለት እሷ ጭንቅላቷ ላይ የምታስበው ነገር ነው እንጂ ነው አይደለም። እኔ ግን ስከራከር ነው ብዬ ነው የምከራከረው። 9 ደቂቃ 3 እና 2 ደቂቃ 3 ደቂቃ ነው። ያቺን 3 ደቂቃ እጠቀማለሁ። እሷ የተሰጣት 3 ደቂቃ ካልተጠቀመች ምንም ማድረግ አልችልም ማለት ነው። እና እኔ በበኩሌ በፍቅር ህይወት ላይ ከወንዶች ከሴቶች እውነተኛ ወይም የምር አፍቃሪዎች ሴቶች ናቸው ወንዶች ናቸው በሚለው እኔ ወንዶች ናቸው ነው የምለው። ለምን ብትሉኝ ወንዶች ማለት by the way ፍቅር ስንል ብዙ ጊዜ ከወንዶች ለሴቶች የሚቀርብ ጥያቄ ነው። ምናልባት አሁን ባለንበት situation በዚህ ዘመን ላይ ብዙ ጊዜ ሴቶች ናቸው ወደ ወንዶች እያቀረቡ የሚገኝበት ሰዓት አለ። ግን በብዛት የምናየው ወንዶች ለሴቶች የሚያፈቅሩት ጊዜ ነው። ወንድ ልጅ ሴት ልጅ ሲያፈቅራት ሶስት ነገር አስቦ ያፈቅራታል። ሶስት ነገር አስቦ ሴት ልጅ ወንድ ልጅ ይቀርባታል። አንደኛ ዝሙት፣ ሁለተኛ ብር፣ ሶስተኛ ደግሞ ፍቅር ይዞ ይመጣል። ሶስት ነገር ላይ ይዞ ይመጣል። ብር፣ ዝሙት፣ ፍቅር ፈልጎ ይመጣል። እኔ ክዶ የሚሄደው ወንድ ልጅ ከሴት ልጅ ጋር መጥቶ ክዶ ሄደ የሚባለው ዝሙትና ብር ፈልጎ የመጣ ልጅ ክዶ ይሄዳል። ሴት ልጅ ደግሞ መጀመሪያ ወንድ ልጅ ሲመጣ ለምንድን ነው ብላችሁ ስለማትለዩ ብቻ ነው። ወንድ ልጅ ሲመጣ ለምንድን ነው ብላችሁ አትለዩ፣ ስለማትለዩ ነው። ግን ለፍቅር ብሎ አፍቅሮ የመጣ ወንድ ልጅ ማለት ነው ይታረድም ይቀጥቀጥም ይፈለጥም ሴት ልጅ ምንም ትበድለው ምንም ታጥፋበትም የወደዳትን ልጅ ወንድ ልጅ ካፈቀረ አፈቀረ፣ በቃ ምንም ነገር አይታየው። ሴት ልጅ ግን አፍቅራም እንኳን ማለት ነው አፍቅራኛለችም እንኳን እያለች አራት አምስት ወንድ የመጀንጀን ባህሪ ያለባት። ተጨማሪ ደግሞ ምናልባት ውስን ሴቶች አላችሁ፣ ውስን ወንዶች፣ ንጹህ ወንዶች አላችሁ። ግን ካልሆነ አሁን ባለው ideology ወይም አሁን በምናየው situation፣ አሁን ባለን በነባራዊ ሁኔታ እና ሴት ልጅ በተለይ ወንድ ልጅ እንዳፈቀራችሁ ስታውቁ በነገሮች ሁሉ ጨቅጫቃ፣ በነገሮች ሁሉ ኮስታራ፣ ወንዱ ልጅ ደግሞ ሊያገኛችሁ ፈልጎ አለመገኘት፣ በቃ የማናደድ ሁኔታ። ተጨማሪ ደግሞ ሴቶች ብዙ ጊዜ ስናይ ወንድ ልጅ ሴት ልጅን ጥቅም ወይም ሀብቷን ምናምን አይቶ ያፈቀራትን ልጅ ትቶ አይሄድም። ግን ብዙ ሴቶች ስናይ ደግሞ ሌላ ወንድ ሲመጣላቸው ጊዜ ወይም የተሻለ በብር ትንሽ ጠቀም ያለ ወንድ ሲመጣ ጊዜ ትተው የሚሄዱበት አጋጣሚዎች አሉ። እና ከነዚህ ነገሮች angle አንጻር ደርቤ ጠቅልዬ ሳለው እኔ ወንድ ልጅ አፍቅሮ ከመጣ ቅድም ያልኩት ነገር ለዩልኝ። ወንድ ልጅ ለሶስት ነገር ይመጣል ብያቸዋለሁ። ለፍቅር ብሎ የመጣ ልጅ በፍጹም ሴት ልጅን ፍቅር አይበድልም፣ ሴት ልጅንም አይገፋም፣ ሴት ልጅን በጣም ይንከባከባል፣ ሴት ልጅን በጣም ያከብራል። ያም አድርጎ ሴት ልጅን በስነ ስርዓት ያገባል። ሴት ልጅ እኮ እንደውም ሲባል አግብተሻትም እንኳን አብራችሁም እንኳን እየኖራችሁ ትከብዳለች ምናምን የሚባል ነገር አለ። እና ከስንት አንድ ምናልባት average ስንወስድ ነው እንጂ የወንዱ ይበልጣል ብዬ ማስበው እንጂ ምናልባት ግን ከስንት አንድ መልካም መልካም ሴቶች የሉም ወይ፣ የእውነት እውነት የሚያፈቅሩ የሉም ወይ ከተባለ አሉ። የማይከራከር ነው። ግን ሴት ልጅ ብዙ ጊዜ ትክዳ ትሄዳለች፣ ጥላ ትሄዳለች። እውነተኛ ፍቅር በተሻለ ጥቅም ሴት ልጅ በጥቅም ወንድ ልጅን ፍቅርን ገፍታ ትሄዳለች። እኔ ይህን ያለው ምናልባት በዚህ መከራከሪያ ነጥብ ይሄ አይደለም ብለሽ የምትይ ነገር ካለ የሁለተኛ ዙር እድል ልስጥሽ፣ ሰዓት እየሄደ ስለሆነ ማለት ነው።
እሺ፣ አመሰግናለሁ። በእሱ ያለው ሴቶች ወንዶች በሶስት ነገር ይመጣሉ ብሏል። እሱ እኮ በሶስት ነገር ሲመጡ ያቺ የሚቀርባት ሴት እሷ አፍቅራው ከሆነ ያንን ነገር አይደለም የምታየው፣ እሱ እንዳይሄድባት እሱ የሚፈልገውን ነገር ማድረጓን እንጂ ትቶ ይሄዳል የሚል ነገር እሷ ጋር አይኖርም። ስለዚህ ያው ፍቅር ማለት ለእሷ ማለት ነው ያ ሰው ወደዳት፣ እሷ ከልቧ ስለምትወደው ወደደኝ ብላ ስለምታስብ ነው ራሷን አሳልፋ የምትሰጠው ማለት ነው። ሁለተኛ ነገር ደግሞ በፍቅር ህይወት ውስጥ ሴቶች ብዙ ጊዜ ካፈቀሩ ሁለት ወይ ሶስት ወንድ ምናምን አይጀነጅኑም፣ ሌላ ይጀነጅናል ላልከው ማለት ነው። ምናልባት ያንን ወንድ ካልወደደችው ለጊዜያዊ ነገር ዝም ብላ ለመደበሪያ ከያዘችው ከሆነ ነው እንጂ፣ ይዛው ከሆነ ነው እንጂ፣ የእውነት ከወደደችው፣ የእውነት የምታፈቅረው ከሆነ፣ የወደፊት ህይወቷ ከእሱ ጋር እንዲሆን የምትፈልግ ከሆነ እንትን አትልም፣ ሌላ አጀነጅንም ማለት ነው። ሁለተኛ ደግሞ ጨቅጫቃ ናት፣ ይጨቃጨቃሉ ላልከው ማለት ነው። ያው ብዙ ጊዜ ሴቶች ሲያፈቅሩ ያፈቀሩትን ወንድ ከሌላ ሴት ጋር እንዲሆን ስለማይፈልጉ፣ አብረው እንዲሆኑ ስለሚፈልጉ ጭምር ነው። ከሌላ ሴት ጋር በሚሆኑበት ሰዓት ይናገራሉ። ወንዶችም ይናገራሉ፣ ሴቶችም ይናገራሉ። በእርግጥ ጭቅጭቁ ላይ ሴቶቹ ብናበዛው ማለት ነው። ግን ከፍቅር አንጻር ነው። እኔ የማልወደው ወንድ ከሆነ ከፈለገው ሴት ጋር ቢሆን ምን አገባኝ፣ ለምን እጨቀጭቀዋለሁ?
ግን ስለምወደው የኔ እንዲሆን ስለምፈልግ ሌላ ቦታ እንዲሄድብኝ ስለማልፈልግ ነው፣ ካለኝ ፍቅር አንጻር ነው የምጨቀጭቀው። ስለሱ ስለማስብ ስለምጨነቅለት ማለት ነው። ግን ባልጨነቅለት ኖሮ፣ ስለሱ ባላስብ ኖሮ ከሴት ጋር እየሆነ እያየሁት ራሱ ምን አገባኝ ብዬ ዝም ብዬ ያው ወደ ሌላ ሄዳለሁ ማለት ነው። ወንዶች ደግሞ በፍቅር ብዙ ጊዜ ታማኝ ናቸው ብሎ መደምደም ይከብዳል ለእኔ ማለት ነው። ምክንያቱም ብዙ ብዙ ሴቶች የእውነት አፍቅረው ራሳቸውን አሳልፈው ሰጥተው ወንዶች ናቸው ትተዋቸው የሚሄዱት። ምናልባት ያ ወንድ ለዛች ሴት በመጀመሪያ ብዙ ነገር ተማጽኗት ምናምን ነገር ነው የቀረበው። ያው ብዙ ጊዜ ሴቶች ነው የፍቅር ጥያቄ የሚቀርብላቸው ባልከው መሰረት ብዙ ሴቶች እንደዛ ነው ተለምነው ምናምን ምናምን ይመጡና እሺ ስትላቸው ልክ ካገኟት በኋላ
ሰዓት ያለቀብሽ ነው
ሀሳብ ልጨርሳ።
እንኮ ላፊ ሰዓት አልሰጥሽም። ይሄ ግዴታዬ ነው።
እሺ በቃ ያችን ሴት ያፈቅሯትን ሴት ካገኙ በኋላ በቃ በእጃቸው ከገባች በኋላ የትም አትሄድም አይነት ነገር ማለት ነው። በቃ በእጄ ወድቃለች አይነት ነገር ነው የሚሰማቸው። ግን ሴቶች አማራጭ ስላጡ አይደለም እሱ ጋር ታምነው የሚኖሩት። አንድ ከሃይማኖትም ከአስተዳደግም አንጻር ነው፣ ታማኝም ስለሆኑ ነው እሱ ጋር የሚቀመጡ። እሱ ግን ይሄንን ነገር ማገናዘብ አይችልም። አብዛኞቹ ወንዶች ነው፣ ሁሉንም አላልኩም። ይሄንን በቃ የኔ ናት ከኔ ሌላ ማፍቀር ወይም ደግሞ ከኔ ሌላ የሚፈልጋት ሰው የለም ብለው ስለሚያስቡ ወደ ሌላ ይሄዳሉ ማለት ነው። ሴቶቹ ግን እያላ ሌላ የሚያፈቅራቸው ሰው እያለ እንኳን ልባቸውን ለዛ ሰው ስለሰጡት ታምነው ይቆያሉ ማለት ነው።
እኔ በጥሞና ሰምቻታለሁ። ያው የቅድሙ የመጀመሪያ ሀሳብ ነው የደገመችው። ከመድገም ውጪ ነው ሌላ ሀሳብ ያመጣችው ነገር የለም።
እና ሀሳቤ እሱ ነዋ።
ምናልባት አንድ እንደ ሀሳብ ያመጣችው ነገር ምን ነበረ? እኔ ያው ሶስት ነገሮች መጀመሪያ ገልጬ ያላችሁ ነበር። እሱን ሀሳብ እንደገና አንስተዋለች። ግን እሱን ሀሳብ ብታነሳውም እኔ አንድ ነገር ማልስማማበት ነገር አለ። እዚህ ጋር አሁን እየመጣን ያለ ነው ይሄ ጅንጀና፣ የሰፈር ወሬ፣ ይሄ የመምጣት የመሄድ ነገር እሱ ላይ አይደለም። ፍቅር ውስጥ ከተገባ በኋላ ፍቅር ላይ ከሆነ በኋላ ነው እያልኩ ያለሁት። ወንድ ልጅ ካፈቀረ አፈቀረ ነው። Never በምንም አይነት ታምር እኔ ሴት ልጅን ካፈቀርኳት ትቶ አይሄድም። ለምሳሌ አንድ እውነት ልንገራችሁ። እኔ ከጓደኛዬ በጣም የምወደው ጓደኛዬ አንድ ልጅን አፈቀረና አፈቀራት፣ አብረው ይኖራሉ። በቃ በጣም ነው የሚወዳት። ይህ በጣም የፍቅር ጊዜ አለች። እሷ በውስጥ ሌሎች ወንዶች ትደረብበታለች። እኔ ወንድም ከመሆነ angle አንጻር ከብዙ ተሞክሮ ከማያቸው ነገሮች አንጻር ነው።
ስለማትወደው ይሆናል
No እኮ ያልወደደችበት አሁን እሱ እውነት ወዷታል። ፍቅረኛ አይነህ ነው እያለችው ያለችው እኮ እሷ ካልወደደችው ፍቅረኛ አይነህ ማለት የለባትማ።
እኮ እሷ አልወደደችውማ።
አሁን ከሃዲ ነች።
እኔ እኮ ያልኩ ያለሁት የእውነተኛ አፍቃሪዎችን ነው። እሷ ዝም ብላ ለእንትን ነው የያዘችው።
አይ እኛ እውነተኛ አፍቃሪዎች ሳይሆን በፍቅር ህይወት ውስጥ ሴቶች ነው የሚተውት ወንዶች ነው የሚተውት የሚል ነገር ነው እያወራን ያለ ነው። እውነተኛ አፍቃሪዎችን ውሸተኛ አፍቃሪዎችን አይደለም።
አፍቃሪዎችና ዝም ብሎ የሚቀርቡ ይለያያሉ
ዝም ብሎ የሚቀርቡት እኮ መጀመሪያ አልኩሽ እኮ ፍቅር ውስጥ ከተገባ በኋላ ነው። ፍቅር ውስጥ ከተገባ በኋላ እኔ አንቺ ፍቅረኛ ነሽ፣ እኔ ደግሞ አንተ ፍቅሬ ነህ ከተባባልን በኋላ የፍቅር ህይወት ከተጀመረ በኋላ ብዙ ጊዜ life ኡን broke የሚያደርጉት ሴቶች ናቸው ወንዶች ናቸው ነው የሚል ነገር ነው ሀሳባችን አይደል? ያን ነው ያነሳ ነው። እነዚህ ሁለቱ ልጆች ፍቅረኛሞች ናቸው፣ ተፋቅረዋል። እኔም አፈቅረዋለሁ ትላለች፣ እሱም ያፈቅርሻል ይላል።
እኮ ቢላትም አንዳንዴ እኮ ሰው ፍቅር ማለትና ወይ ደግሞ በጥቅም የቀረበ ሰው፣ እኔ አሁን አንድን ወንድ በጥቅም ብቀርበው ያ ሰው አፈቀርኩት ማለት አይደለም። እሱ አፈቅርሻለሁ ሲለኝ አፈቅራለሁ እላለሁ።
በጥቅም አይደለም እኮ አፈቀረችው አለችው አይደል?
ምክንያቱም ከእሱ የምፈልገው ነገር ስላለ ማለት
ነው ለአንድ ጊዜ አፈቀርኩ አለችው አይደል?
ነው።
So እነዚህ ሰዎች ምን ናቸው? ፍቅረኛሞች ናቸው።
ፍቅረኛሞች ናቸው። ግን ፍቅረኛሞች ናቸው ማለት ይፈቃቀራሉ፣ እውነተኛ ፍቅር መሀላቸው አለ ማለት አይደለም እኮ።
እሱ እኮ እያፈቀራት ነው። እሱ ግን የሚያውቀው እሷ እንደምታፈቅረው ነው።
እሱ ጋር እሱ ነዋ፣ እሷ ጋር የለማ ያንን እኮ እሷ ካደችው፣ ምክንያቱም እሷ ስለማታፈቅረው።
ስለሆነ እሷ ምንድን ነች? ከሃዲ ነች ማለት ነው። አሁን እኮ መጣችልኝ ጎበዝ።
ግን እሷ የእውነት ብታፈቅረው
ግን አፈቅርሃለሁ እያለችው ምን እያለችው ነው? እየሸወደችው ነው።
እኮ ይሄ እኮ ፍቅር ስለማታፈቅረው ነው።
ስለሆነ አሁን ሴቶች ምንድን ናቸው ማለት ነው? ከሃዲ ናቸው። ፍቅርን ይኸው አሁን እየራስ አንቺ እኮ እየራስሽ እየነገርሽ ነው።
አይደለም፣ አይደለም፣ ሴቶች አይደለም፣ እሷ ስለማታፈቅረው ነው። ብታፈቅረው ግን
ሳታፈቅረው ደግሞ ለምን አፈቅርሃለሁ ብላዋለች።
ወንዶችም እኮ አሉ እንደዛ ከተባለ
ነገር ወንድ ልጅ አፈቅርሻለሁ ብሎ ህይወት ከጀመረ በኋላ መጀመሪያ አንድ ነገር የነገርኩሽ ነገር አለ። ሴት ልጅ መጀመሪያ ወንድ ልጅ ትክክለኛ ወንድ ልጅ እንጂ ሴት ልጅ ስትመጣ ፍቅርን ፈልጋ ወይም ጥቅምን ፈልጋ የምትመጣው ሴት ልጅ ስትመጣ ማለት ነው። ፍቅርን ወይም ጥቅም። ሴት ልጅ ደግሞ ጥቅም አይታ ከመጣች በኋላ ፍቅርን ትታው አትሄድም፣ ታግበዋለች።
ካፈቀረችው እሷ እንድታፈቅረው ካደረገው
No ጥቅም no ሴት ልጅ ብዙ ጊዜ እንደውም ፍቅረኛቸውም እንኳን የነበራቸው ፍቅረኛ ትተው ጥቅም ያለው ወንድ ጋር ይመጡና ከእሱ ጋር ፍቅር መስፈር ይሄዳሉ።
እኮ ጥቅም ፈልጋ ስለመጣች እንጂ እቺ ፍቅር አይደለም።
ወንድ ልጅ ግን ማለት ነው የወደዳት ያፈቀራትን ልጅ ትቶ ብር ያላት ልጅ ጋር አይሄድም።
ይሄዳል ይሄዳል፣ የወደዳትን ሴት ትቶ ይሄዳል
Never፣ በፍጹም። በጣት የሚቆጠር ምናልባት እንደ ኢሳም ሀበሻ ያሉ ምናልባት
እኮ። እሱም ወንድ እኮ ነው።
እሱ ግን እያለን ያለው እስካሁን ድረስ በምናየው ኢሳም ሀበሻ ምን ቢሆን እሱ ያለው just ንያዬን ወይም ሃይማኖቴን ብሎ እንደሄደ ነው እኛ የምናውቀው ታሪክ የለም።
ያቺም እኮ ሃይማኖቷ አንድ ናት። ያቺም እኮ የልጆቹ እናት ናት። ብዙ ጊዜ እኮ ሲያወራላት ነበር እንደሚያፈቅራት እኮ።
ከርሳችን አንወጣና ምናልባት ከርሳችን አንወጣ እሱ ወንድ መሆኑም አውቃለሁ።
እሱም ወንድ መሆኑን አትርሳ
ግን እሱም ወንድ ቢሆን ካልነ ደግሞ የሱ የውስጡን አናውቅም። ምናልባት ቤቱ ውስጥ ያለ ነገር እኛ ውጭ ላይ ሆነን እዛ ሚዲያ ላይ ተናግሮ ካፉ ከሚያደርገው ካልሆነ ነገር ውጪ ቤቱ ላይ ያለ ነገር already ሰው ብዙ ነገር ይተቻል፣ ምን ይላል ምን ይላል እንጂ ምንም ቢሆን ትዳር ነው። ይሄ never ማድረግ የሌለበት ነገር ነው። ግን የእሱም የውስጡ የምናውቅ ነገር የለም።
እኮ። የእሱ የምናውቀው ነገር የለም። ግን በፍቅር ህይወት ውስጥ በተለይ እኛ ሀገር ውስጥ ወንዶች ናቸው ሴት ላይ የሚደራረቡት። ለምሳሌ በአርቲስቶች እንኳን ቢታይ ወንዶች ናቸው በሚስቶቻቸው ላይ በፍቅረኞቻቸው ላይ እየደራረቡ ያሉት። ሄኖክን ማንሳት እንችላለን። ለምሳሌ ኢሳምንም ያው ክዷታል ሚስቱን። ሄኖክም ቢሆን 3፣ 4፣ 5፣ 6 ሴቶች በአንድ ጊዜ ሲያናግር ነበር። ሁሉንም ምን ሲላቸው ነበር? አፈቅርሻለሁ፣ የኔ እናት፣ የኔ ማር።
አፈቅርሻለሁ ሲላቸው ነበር። እነሱ ግን እሱ አፈቅርሻለሁ ብሎ ሳይሆን እነሱ no አድምጪኝ፣ አንዴ አድምጪኝ።
እነሱ እንደሚያፈቅራቸው ነው የሚያውቁት።
መጀመሪያ የራስሽ ሰዓት ተጠቅመሻል። ሁለተኛ ደግሞ በእኔ ሰዓት ላይ አንድ ሰው አንድ ነገር ሲጨርስ ክርክር ላይ ብንሆንም No፣ በፍጹም አንድ ሰው አንድ ርዕስ ከጀመረ ያን ርዕስ መጨረስ መቻል አለበት።
የተዛባ ነገር ነው እያወራክ ያለክ። እሺ እሺ፣ ጨርስ።
ሁለተኛ እኔ ከታሪክ አንጻር ከራሴ እንኳን ከህይወት ከተሞክሮ አንጻር ይዤ የመጣሁትን ሀሳብ መናገር እንዳልችል አድርገሽኛል።
እሺ
በክርክር ሀሳብ ውስጥ የተሰጠኝ ሰዓት ብቻ መጠቀም፣ ቀጥሎ ደግሞ የሚሰጠኝ ሰዓት አለ። የተሰጠኝ ሰዓት ብቻ መጠቀም ካልሆነ ምንድነው የሚሆንብን? እንካ ሰላምታ ነው የሚሆንብን ጨዋታችን።
እሺ፣ በቃ ቀጥል።
ስለሆነ እንካ ሰላምታ ከምናደርገው ተመልካቾቻችንም እንዳይታዘቡን ማለት ነው። ያለችን የኔ 3 ደቂቃ ያለችኝ እሷን ጨርስና ከዛ በኋላ ሀሳብ ካለች ሀሳብሽን መጨረስ ነው መቻል ያለብሽ። አሁን ባነሳሽው ሀሳብ ለምሳሌ መዲን ተመልከቻት። መዲ አላሙዲን ነው የገባችው። Why? ይሄ ጥቅም ነው፣ በቃ ፍቅር አይደለም።
ወዳውም ሊሆን ይችላል
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ነው እሱን እሱ የምትወደው?
እንዴ።
ይሄ ጥቅም ነው። ለምሳሌ ማፊን ቤቶች ድራማ ተመልከቻት።
ለምንድን ነው የማትወደው? ለምንድን ነው የማትወደው?
ማፊን ያገባችው ሽማግሌ ነው።
መብቷ ነው። ሽማግሌ የሚወዱ ሴቶች አሉ።
ፈሪያት የማንን ተመልከቻት።
እሷ ወዳ ገባች፣ እሱ ካዳት።
ያ ሽማግሌ ነው ሄዳ ያገባቸው። በጣም ትልልቅ የሚባሉ አርቲስቶችም ትልልቅ ሴቶችም ምን ጥቅም አይተው እንጂ ጥቅም ላይ የማድላት ነገር ነው ያላቸው።
እሱም ወዳው ሊሆን ይችላል።
ፍቅር ላይ የማድላት ነገራቸው late ነው። ነገር ግን በፍቅርም ህይወት በስነ ስርዓት ሲኖሩ
ሀብታም ማግባት ማለት አለማፍቀር ማለት እኮ አይደለም።
አለማፍቀር። እኔ አንድ ሴት ልጅ ምን ጊዜ የምትመኘው ነገር እንደሷ ወጣት የሆነ የሚያምር መልከ መልካም እንደሷ ወጣት የሆነ never በፍጹም አትፈልግም።
ወጣት የማይፈልጉ ሴቶች አሉ። ምክንያቱም ወጣት የሆኑ ወንዶች አብዛኛው ጊዜ life ን ገና ስላላዩት ሌላ ሴት ጋር የመሄድ እድላቸው ሰፋ ያለ ነው፣ ይክዳሉ ማለት ነው።
አድማጮቻችን እኛ መግባባት አልቻልንም። እኔና እሷ ያለን ሀሳብ በዚህ ልክ ጨርሰናል። እኔ ግን እንደ አጋጣሚ የራሴ ሀሳብ ነበረኝ፣ ላስጨርስ አልሰጠችኝም። ምንም ማድረግ አልችልም።
ክርክር አይደለ እንዴ? ክርክር እንዲህ ነው
ክርክር ላይ ማለት ክርክርና እንካ ሰላምታ ይለያያሉ። እናንተ ቤታችሁ ሆናችሁ ይህን ጨዋታ አይታችሁ እናንተ የራሳችሁን እንደምትፈርዱ ባለሙሉ ተስፋ ነኝ።
እንግዲህ እነሱ ይፈርዳሉ። ሴት ናት ወንድ አፍቃሪ፣ እውነተኛ አፍቃሪ የሚለው እናንተ ትፈርዳላችሁ።
እናንተ ከተከራከረው ነገር angle አንጻር እናንተ ያለው ነገር ጨርሱት። እኔ ነገርኳችሁ እኮ አላስጨርስ አለችኝ እንጂ ጓደኛ የገዛ ጓደኛዬ አፈቅራለሁ ስንት ቀን ያለችው ልጅ ሴት ልጅ ስደረብበት እኔ ብዙ ጊዜ አግኝቼ ከሌላ ወንድ ጋር እንደዚህ life ስታሳልፍ አይቻለሁ አሉ ብዬ ምን አለ መሰላችሁ?
አዎ ብዙ ሴቶች ደግሞ
እኔ ራሴም ላይ እኮ በፍቅር ህይወት እንደዚህ ነገር እንዳሳለፍኩ አይነው አውቃለሁ። የምር ካፈቀረ ወንድ ልጅ አፈቀረ ነው፣ በፍጹም አይናወጥም። ከወንድ ልጅ ጋር ተኝታ አይቻለሁ። ስለዚህ አይደለም ከወንድ ልጅ ጋር ከአምስት ወንድ ልጅ ጋር ለምን እዚህ ጋር አስፋልት ላይ አተኛም? I don't care፣ ለእኔ care አይደለም። በጣም ነው የምወዳት፣ በጣም ነው የማፈቅራት። ወንድ ልጅ ካፈቀረ አይኑ እንደዚህ እውር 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 ነው።
እስካሁን ይወዳታል።
እኔ እንደዛ ማለት ነው። ሴት ልጅ ግን ልቧ አይገኝም። አፈቀርኩ እያለ በጣም ብዙ ቦታ ትሄዳለች። ግን የብዙ ሴቶች ወንድ ልጆች ግን መጥተው ለስሜታቸው ፍቅር አይደለም ይሄ ለስሜታቸው ለብራቸው ምናምን ብለው መጀመሪያ መለየት እኮ ነው። አንቺ ወንድ ልጅ እንደሚያፈቅርሽ ለማፈለግ ከፈለግሽ ራስሽን አለመስጠት። በቃ ሴት ልጅ ሴክስ ካላደረገች በዝሙት ካልወደቀች ወንድ ልጅ በፍጹም ያፈቅራታል እስከ መጨረሻ።
እሺ ቆይ አሁን ካመጣከው ነገር አንጻር ማለት ነው ብዙ ወንዶች ሴቶችን አፈቅርሻለሁ ምናምን ሲሉ ሴቶቹ አምነዋቸው በአረብ ሀገር ራሱ ስናይ ገንዘባቸውን ያላቸውን ነገር ይሰጡታል።
ይሰጣል።
ያንን ወንድ አምነውት ነው አፈቀረኝ ብለው፣ ምክንያቱም እነሱ ይወዱታል
አይ አይደለም። እነዚህ ሴቶች በጣም ፍቅርን የማያውቁ ናቸው።
እኮ አፈቀረኝ ለእነሱ ፍቅር ነው ይሄ
እነዚህ ፍቅር ነው never ለእነሱ ፍቅር አይደለም። ለምን እንደው ታውቂያለሽ? እነዚህ ፍቅር ማለት መለየት መቻል መጀመሪያ ፍቅር ምንድን ነው ማለት መለየት መቻል። ፍቅር ጥቅምና ጥቅም አይፈልግም። ገባሻ? ማንነት ምናምን ነገር አይፈልግም። ፍቅር አንድና አንድ ፍቅር መታመንና መዋደድ ነው። አሁን እነዚህ ልጆች በጥቅም ነው፣ ብር ላኪ ስላት ጥቅም ነው። ፍቅር ጥቅም አይፈልግም።
እኮ እሱ ለጥቅም ነው። እሷ ግን ወዶኛል ብላ ስለምታምን ስለምትወደውም እምቢ ማለት አትፈልግም።
No ስለሞ አይደረግም። ፍቅር በቃ እምቢ ማለት ካለን እቺ ልጅ ዝም ብላ ወይም ማግባት አለብኝ የወንድ ጓደኛ ሌላ ሰው ስላለው እኔም ሊኖረኝ ይገባል።
ብላ ነው እንጂ እንደዚህ ነገር የምታደርገው ይሄ ፍቅር አይደለም።
አይደለም። እኔ አሁን ለምሳሌ የማውቃቸው ሴቶች አሉ፣ የእውነት የእውነት ኢትዮጵያ እያሉ እየተዋደዱ፣ እየወደደችው እየወደዳት፣ እሱ ነበር የጠየቃት፣ እሱ ነበር የሚወዳት፣ እሱ ነበር በጓደኞቹ ሲያስለምናት የነበረው። አፈቀረችው፣ ጠየቃት፣ እሺ አለችው። አረብ ሀገር መጣች፣ ሄደች፣ ተመልሳ ስትመጣ ብር ላኪልኝ አላት። ከዛ በኋላ ነገሩን እሱ ነበር መጀመሪያ የእውነት ነበር እንግዲህ እንደሚያፈቅራት የሚያወራው፣ እኔም ልጁን ስለማውቀው ማለት። ከዛ በኋላ ገንዘብ ስጭኝ ሲላት ትልክለት ነበር። ማለት በቀጥታ ገንዘብ ሳይሆን ታምሜያለሁ፣ ስልኬ ተበላሽቷል፣ የሆነ ነገር ግን እንደዛ ሲላት እኮ እንደዛ ሲላት እሷ ትሰጠው ነበር።
አያፈቅራትም። ቢያፈቅራት ኖሮ ሴት ልጅ ብር አይጠይቃትም። በቃ ማወቅ አለባት፣ ማወቅ አለባት፣ never ማወቅ አለባት።
ለምን
ሴት ልጅ ወንድ ልጅ ብር ከጠየቃችሁ አያፈቅራችሁ። እኔ ግልጽ ነገርካችሁ።
እኮ እሷ
ወንድ ልጅ ማለት ነው ሴክስ ከጠየቃችሁ አያፈቅራችሁም። እኔ ግልጽ አድርጌ ልንገራችሁ፣ ይቅርታ አድርጉልኝ። ወንድ ልጅ የሚወዳችሁ ከሆነ ከእናንተ አንድና አንድ ፍቅራችሁ ብቻ ነው የሚፈልገው። ብራችሁም አይፈልግም። ስለ እናንተ ብር ይሰስታል፣ አካላችሁንም አይፈልግም። በቃ ነገም የእሱ ነው፣ አግብቶም የእሱ ነው፣ ቢቀመጥበትም ብሩም ነገም የእሱ ነው።
ስለዚህ
ስለሆነ በወጣትነት ሳትጋቡ ወንድ ልጅ ፍቅር፣ ሴክስ ምናምን ምናምን የሚባሉ ነገሮች የሚጠይቃችሁ ከሆነ ይሄ ለእኔ ፍቅር አይደለም። ብዙ ጊዜ ሴትና ወንድ የሚለያዩት ሴክስ ካደረጉ በኋላ ነው። ሴክስ ሳያደርጉ ወንድ ልጅ እና ሴት ልጅ በፍጹም አይለያዩ። ካልሆነም ብዙ ብር ከበላት በኋላ ነው። ወንድ ልጅ እንደውም ማለት ነው እኔ የማውቀው ነገር ልንገራችሁ፣ ዝም ብሎ ለሴክስ ብሎ ቀርቧት፣ ቃሉ ስጠቀመው በጣም ይቅርታ፣ ለሴክስ ብሎ ቀርቧት፣ ነገር ግን ሲኖሩ በፍጹም ይሄ እንደማይሆን ነገረችው። Matured የሆነች ልጅ በጣም cool ነገር ነች። ከዛ በኋላ ነገሯ እየበዛበት እየበዛበት እልህ ይዞት በማንነቷ ተመችቶት ከዛ በኋላ በቃ አፍቅሯት። ምክንያቱም ሌላ ሴቶች ጋር ሴት ይሄ ነገር ያገኘዋል እንደፈለገ፣ እሷ ጋር ግን በቃ አቋሟ። ምክንያቱም እቺ ልጅ ሌላ ወንድም ጋር ብትይ ሌላ ወንድም እንኳን ቢመጣላት የጸናች ነች ብሎ ማለት ነው ወዷት እሷን አፍቅሯት ከእሷ ጋር ተጋብተዋል። ጓደኞቻችን ከዚህ በላይ ሰዓታችን በጣም እየረዘመ ስለሆነ ቪዲዮ ስታዩ ትሰለቻላችሁ።
አሸንፌያለሁ።
በጣም እርግጠኛ ሆኜ እንደማሸነፋት እርግጠኛ ነኝ።
እኔ ነኝ ያሸነፍ።
በሀሳቡን አድምጣችሁ ሀሳቡን ተንተርሳችሁ comment እንደምሰጡን ባለሙሉ ተስፋ ነኝ። Comment ኡን እናያለን።
ያው ሴቶች እንግዲህ የራሳችሁን ገጠመኝ አስቀምጡ፣ ምን ያህል ታማኝ እንደሆነን ድጋፋችሁን አስቀምጡልን።
ምክንያቱም በቪዲዮም ደግሞ ያው ፌስቡክ አለ description አለ። በፌስቡክ ቪዲዮም ቀርጻችሁ በዚህ ጉዳይ ላይ እንደዚህ ብትልኩ እውነት እንደዚህ post እላችኋለሁ። የፍቅር ታሪኮቻችሁ ገጠመኞች ካላችሁ
አዎ፣ ብዙ አይነት ታሪክ ይኖራል። እኔ ባለሙሉ እምነት ነኝ። ሴቶች ማፍቀር ይችላሉ፣ ታማኞች ናቸው። የእውነት ማፍቀር ያውቁበታል ከወንዶች በላይ። አሁንም ይሄ ነው የኔ አቋም።
ጨርሰናል። መልካሙን ጊዜ ተመኘንላችሁ።
ቻው
እንደለመደው subscribe፣ like፣ comment፣ share እንዳትረሱ። ኤሚቲዩብን የ description ላይ አስቀምጥላችኋለሁ። ኤሚቲዩብንም subscribe አድርጓት። እሷ ማዝናኝ ደስ የሚሉ ፕሮግራሞች በእሷ እንመጣለን። በጣም ብዙ ብዙ ነገሮች ለሴት ልጆች ለማስተማር ዝግጅቷን አድርጋለች። Bye bye። ቻው።
ቻው፣ ደህና ሁኑ።